ሁሉም ቦታ ካሜራ አለ፣ ምክርሽን እፈልጋለሁ ብላ ነው እህታችን። ሁሉም ቦታ ካሜራ አለ፣ ነገር ግን ቁም ሳጥኑን ተከልሌ ነው ክላሴ፣ ቁም ሳጥኑን ተከልሌ ነው ምግብ የምበላው እና ታየኝ ይሆን ወይ? እስኪ ምክርሽን ለግሽኝ እህቴ ብላለች። እና ይህንን comment እንዳየሁ አላስቻለኝም እና ቶሎ ብዬ ቪዲዮ ለመስራት ተገድጃለሁ። ለብዙዎቻችሁም ደግሞ ትምህርት ይሆናል ብዬ አስባለሁ ማለት ነው። ይቅርታ እንግዲህ ሰላምታዬን ዘነጋሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የሉልሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ መልካም ሁሉ ሰላም ነው። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ዓለም ዳርቻ ብዝዝት ይበልልኝ። ለዚህ YouTube channel እንግዲህ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እንደዚሁም ደግሞ ለሌሎች እህቶቻችሁ share እንድታደርጉላቸው ስል በትህትና ጠይቃለሁ ማለት ነው። ብዙ እህቶች በጭንቀት ውስጥ ናቸው፣ ጥያቄዎች አሏችሁ። ነገር ግን ያው ሰሞኑን ጠፍቻለሁ። ጥያቄዎቻችሁን በአንድ ጠቅልሌ ኢንሻአላህ ሰራላችኋለሁኝ ማለት ነው። አብሽሩ እናንተ በርቱ ማለት ነው። እና አንዲት እህቴ ምክርሽን እፈልጋለሁ ብላ comment ጻፈችልኝ። ሀቂቀተን እሱን አይቼ ማለፍ አልቻልኩም። ምክንያቱም የብዙዎቻችሁ እህቶች ጭንቀት ሊሆን ይችላል። በተለይ አዲስ ስትሆኑ፣ ሳታውቁ ስትቀሩ እና ደግሞ ፍርሃት ሲኖርባችሁ ይሄ ነገር በጣም ይጎዳችኋል። ልነግራችሁ የምፈልገው ነገር ምንድን ነው? ለሁላችሁም ትምህርት ይሆናል። በመጀመሪያ ደረጃ እናንተ እነሱ ቤት ስትመጡ ልትሰሩ ነው። የሚሰራ ሰው ደግሞ ይርበዋል። ሰው ናችሁ፣ እንደ ሰው ይርባችኋል፣ ትበላላችሁ። ካሜራ አየሽ አላየሽ I don't care፣ መጨነቅ የለብሽም፣ መጨነቅ የለብሽም። ለምን ማለት እየሰራሽ እኮ ነው፣ ጉልበትሽን እኮ እየሰጠሽ ነው ያለሽው። አንቺን የመመገብ ደግሞ ግዴታ አለባት። በካሜራ ስላየችኝ ለምን ይሄን ያህል በላሽ ትለኛለች፣ ትገምተኛለች፣ እንደዚህ ትለኛለች የሚለውን ነገር ከጭንቅላትሽ delete ማድረግ አለባችሁ። እያንዳንዳችሁ ከጭንቅላታችሁ ማስወጣት አለባችሁ። ምክንያቱም የምትሰሩት ለመብላት ነው። የሚሰራ ሰው ምግብ ያስፈልገዋል፣ በቂ ምግብ ያስፈልገዋል። በራሳችሁ ተማመኑ፣ ቆራጥ ደፋር ሁኑ። በራሳችሁ ተማመኑ። በራሳችሁ ስትተማመኑ ቆራጥና ጎበዝ ደፋር ስትሆኑ ነገራቶች ቀለል ይሉላችኋል። ለምን ለምን በላሽ ብላ ካለችሽ ሰው እኮ ነኝ፣ ሰው እኮ ነኝ። ሰው ደግሞ መብላት ያስፈልገዋል። ሰው ደግሞ ይበላል ይበላል። ያለ ምግብ መኖር አይችልም። ያለ ምግብ መኖር አይችልም። አንቺ ለምን ትበያለሽ ብላችሁ በቂ መልስ መስጠት፣ በትህትና በቂ መልስ መስጠት ትችላላችሁ። ለምን ሰው እስከሆናችሁ ድረስ የሰው ልጅ መብላት ስላለበት ማለት ነው። እና ስላየችኝ ትቆጣለች፣ ታኮርፋለች፣ ገለመኔ ትላለች፣ ገለመኔ ትላለች። ምን አገባሽ ታኮርፍ። አንቺ ግጥም አድርገሽ ብይ፣ እሷ ታኮርፍ። ከዛ የሆነ ሰዓት ላይ ጸባይሽ ሲገባትና ጸባይሽን ስትረዳ ማኩረፏንም መናገሯንም መናደዷንም stop ትልና በቃ እንትን ትላለች፣ ትተዋለች። ካለዛ ግን አንቺ የምትሽቆጠቆጭ ከሆነ እሷን መቆጣቷን አታቆምም። አንቺም ደግሞ መሽቆጥቆጥሽን አየኝ አላየኝ ካሜራ እንደዚህ ነው። እኔ በነገራችሁ ላይ የሆነ ቦታ የምሰራበት ቦታ ላይ ካሜራ በካሜራ ነው፣ መጥበሁ ካሜራ ነው፣ ሳሎኑ ካሜራ ነው፣ የትም ቦታ ላይ ስትዟዟሩ ካሜራ ነው። ግን ምንም ግድ አይሰጠኝም። መብላት አለብኝ ሰዓት ላይ እበላለሁኝ፣ አለቀ። እበላለሁኝ። ትይ ትመልከት፣ ምን አገባኝ እኔ። ትይ ትመልከት፣ ምንም አይመለከተኝም። እንደው ሌሎች ጓደኞች ነበሩ፣ የምግብ ነው የምሰራው፣ ሌሎች ልጆች ነበሩ። እነሱ ሲሸማቀቁ ሲፈሩ ብሉ ምግባቸውን ነው የምላቸው፣ ብሉ። የሆነ ሰዓት ላይ አንዳንዴ ቱክ ትልና ሴትየዋ ምናምን የምትናደድበት አጋጣሚ አለና ምን አገባኝ ብትናደድ፣ ራሷን ነው የሚያማት። እኔ ሳልበላ አልሰራም። ስለዚህ እንደዚህ ብላችሁ ነው ራሳችሁ ማሳመን ያለባችሁ። እሷ አየቻችሁ አላየቻችሁ የሚለወጥ ነገር የለም። መዳምሽ አመጣችሽ ያንቺን መሰረታዊ የሚባሉ ነገሮችን ልታሟላ ነው። መሰረታዊ ነገሮችሽ ምንድን ናቸው? ምግብ፣ የጽዳት ነገሮችን የምትጠቀሚ እንደ ሻምፖ፣ እንደ ሞዴስ፣ እንደነዚህ ነገራቶችን፣ ምግብሽን፣ መጠጥሽን፣ መኝታሽን፣ የስራ ልብስሽን፣ እነዚህን ነገራቶች ሁሉ ልታሟላ ነው ፈርማ ተስማምታ አንቺን ቤቷ ያስገባችሽ። ስለዚህ ያ እስከሆነ ድረስ ደግሞ አንቺን የሚያሸማቅቅሽ የሚያስፈራሽ ነገር የለም። ምን ነው ጉልበትሽን ተሳቀሽ እንቅልፍ አጥተሽ ስትሰሪ ያንቺ መሸማቀቅ፣ ያንቺ ሰዓቱ አለፈ አላለፈ፣ ስራው አለቀ አላለቀ፣ ስራው በሰዓቱ ተሳካ አልተሳካ የሚለው ያ የምትጨነቂው፣ የምትለፊው፣ የምትደክሚው፣ ያለ እረፍት የምትሰሪው ያ ነገር ላንቺ አይሰማሽም እንዴ? አይሰማሽም? ግን አንቺ እዛ ጋር ምንድነው ራስሽን ትተሽ እሷ አየችኝ አላየችኝ ብለሽ ትጨነቂያለሽ። በፍጹም እንደዛ አይነት ነገር ማድረግ የለባችሁም ሁላችሁም ማለት ነው። ሊያስጨንቃችሁ አይገባም። ለምን? ጎበዝ ሁኑ፣ ቆራጥ ሁኑ። ደፋርና ቆራጥ ስትሆኑ ነው እናንተ ናችሁ የምትወደዱት እንጂ ምግባቸውን ስትቆጥቡላቸው አይደለም እናንተ የምትከበሩት፣ እራሳችሁን ስትጥሉላቸው አይደለም የምትከበሩት። አንቺ ምግብ ታይኛለሽ ብለሽ ምናልባትም አንዳንድ ጊዜ ልታልፊውን ትችያለሽ ሳትበይ። ነገር ግን አንቺ በሽተኛ ብትሆኚ እንደ ዕቃ ውጭ አውጥታ ነው የምጥልሽ። አንድ ቀን አትታገስሽም። ታልሰራሽላት አንድ ቀን አትታገስሽም፣ አውጥታ ነው የምጥልሽ። ስለዚህ እኔ ለእኔ አስፈልጋለሁ፣ እኔ ለእኔ አስፈልጋለሁ፣ ለራሴ ለግሌ መኖር አለብኝ። መኖር ስላለብኝ በሰዓቱ ምግቤ መመገብ አለብኝ። ካየች ደግሞ ትይ፣ ለእሷ ትክክለኛውን መልስ መስጠት አለብኝ። ምግብ በላይ በላ ደግሞ ከፈለገኝ ትክሰሰኝ፣ ትክሰስሽ ከፈለገሽ ተፈለገኝ ትክሰስሽ፣ ምግብ በላች ብላ ትክሰስሽ። ይሄ ግዴታዋ ስለሆነ አንቺን የመክሰስ መብት የላትም። መብትና ግዴታችሁን እወቁ። እየፈጋችሁ እየለፋችሁ ለምንድን ነው እነሱ ምግብ ገና ለገና የእነሱ ካሜራ ያየኝ? አትስረቂ፣ አትስበቂ። ምግብሽን ለምበዩ በግልጽ ለምበዩ የሚሰራ ሰው እኮ እንደሚበላ ግልጽ ነው። የሰው ልጅ ለምንድን ነው የሚኖረው? ለምንድን ነው የሚሰራው? ለመብላት አይደል እንዴ? ስለዚህ ይሄ ነገር ሊያስጨንቃችሁ ሊያሳስባችሁ አይገባም። ቆራጥ ጎበዝ ሁኑ ማለት ነው። ሁላችሁም በዚህ ጉዳይ ላይ የምትፈሩ የምትሸማቀቁ በሙሉ በራሳችሁ ተማመኑ፣ ቆራጥ ሁኑ፣ ምግባችሁን በሰዓቱ ብሉ። ይሄን ነገር ደግሞ እናንተ ስታስተምሯቸው ስታሳዩቸው ምንድን ነው እነሱ የእናንተን ባህሪ እየለመዱት ነው የሚመጡት። በቃ እናንተ የምግብ ሰዓታችሁን እንደማታሳልፉ ይገባቸዋል። በዛ ጉዳይ ላይ አትናደድም፣ አትበሳጭም። ነገር ግን አንቺ በፍርሃት የእሷ አስቢዛ ገና ለገና አስቢዛ ጨረሽ ትለኛለች ብለሽ፣ ገና ለገና ፊቷን ታጠቁርብኛለች ብለሽ፣ ገና ለገና ትቆጣኛለች፣ ለምን በላሽ ትለኛለች ታየች ብለሽ፣ ካሜራ ላይ ታየች ብለሽ እንደዚህ ተሸማቀሽ ራስሽን እንትን ብለሽ አልበላም ካልሽ የምትጎጂው ራስሽን ነው፣ እሷን አይደለም፣ እሷን አይደለም። ስለዚህ ስራሽን አክብሪ፣ ስራሽን በስነ ስርዓት ስሪ። በቃ ማረፍ ባለብሽ ሰዓት ላይ ረፊ። ከዚህ ውጪ በአንቺ በሚያስፈልግሽ ነገር ላይ ወደኋላ አትበይ። ምክንያቱም ለአንድ ቀን ስራዋን ብትተይ ምን እንደምትናገርሽ ምን እንደምታደርግሽ ስለምታውቂ፣ አንቺም ደግሞ በምግብ ጉዳይሽ ላይ፣ በቁርስሽ ላይ፣ በምሳሽ ላይ፣ በራትሽ ላይ፣ በመቅሳስሽ ላይ መደራደር የለብሽም፣ መደራደር የለብሽም። ስንት አስፈግታ ነው ብር የምሰጥሽ፣ በነፃ አይደለም የምሰጥሽ። ደግሞ እኮ ብሩ እኮ እዚህ ግባ የሚባል ብር አይደለም። የምለፊው 24 ሰዓት ነው የሚሰጥሽ፣ ግን የምለፊውን ያክል አይደለም። ስለዚህ እናንተና እሷ ጋር ያለው ነገር ምንድን ነው? ብርና ጉልበት ነው ልዩነቱ። አንቺ ጉልበትሽን ያለ ስስት ትሰጫታለሽ፣ እሷ ደግሞ በቃ እንደፈለገች አንዳንዴ ሲፈልጋቸውም ቆራርጠው ፈላልጠው ብራችሁን ይሰጧችኋል ማለት ነው። ስለዚህ ለዛውም ደግሞ የማይገባ ብር ነው የሚሰጧችሁ እንደ እውነቱ ማለት ነው። ስለዚህ ይሄ ሊያስፈራችሁና ሊያሸማቀቃችሁ አይገባም። እዚህ ፍርሃት ውስጥ ያላችሁ እህቶች ቶሎ ብላችሁ ከዚህ ፍርሃት ውስጥ ወጥታችሁ ራሳችሁን ማጀገን፣ ራሳችሁን ቆራጥ ማድረግ ይኖርባችኋል። ደፋር ማድረግ ይኖርባችኋል። ደፋር ካልሆናችሁ በሆነው ባልሆነው ነው ስታሸማቀቅሽ የምትኖረው። ነገር ግን መልስ መስጠት አለብሽ ቦታ ላይ መልስ የምትሰጪ ከሆነ፣ መናገር አለብሽ ቦታ ላይ የምትናገሪ ከሆነ፣ ማለፍ አለብሽ ቦታ ላይ የምታልፊ ከሆነ ምን ታያለሽ? ሰላማዊ ህይወት ይኖርሻል። እሷም ደግሞ ታከብርሻለች። ተከባብራችሁ ህይወታችሁ መቀጠል ትችላላችሁ። ስራችሁ መቀጠል፣ አንቺም ስራሽን፣ እሷም ደግሞ ህይወቷ መቀጠል ትችላለች ማለት ነው። እና ግን እዚህ ጋር የምትፈሪያት የምትሸማቀቂላት፣ በትንሽ በትልቁ የምትሸማቀቂላት ከሆነ ግን አንቺ ነሽ የምትጎጂው እንጂ እሷ አይደለችም። አንቺ በሽተኛ ብትሆኝ እሷ አይመለከታትም። አንቺ paralyze ብትሆኝ እሷ አይመለከታትም። በቃ አንቺ ምንም ብትሆኚ ስለ እሷ ስለ አንቺ አይመለከታትም፣ ጉዳዋም አይደለሽም። So ስለዚህ ስለ አንቺ አንቺ ነሽ መጨነቅ ያለብሽ። ስለ አንቺ አንቺ ነሽ። ፈጣሪም ነው እንጂ መፍራት ሰውን አይደለም መፍራት ያለባችሁ። ፈጣሪም ፍሩ፣ አላህም ፍሩ እንጂ ሰውን መፍራት የለባችሁ። ስራሽን በአግባቡ ከሰራሽ ምንድን ነው የሚያስፈራሽ? እና ላቤ ነው እንዴ ምግብ? አንቺ መላይካ ነሽ እንዴ? መላይካ አይደለሽም እኮ፣ መብላት ይኖርብሻል። ስለዚህ ለብዙ እህቶች ይሄ ብዙ እህቶችም ጥያቄም ስለሚሆን ለብዙ እህቶች አድርሱልኝ። በጣም ነው የምወዳችሁ ማከብራችሁ። ኑሩልኝ፣ ክበሩልኝ። ለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ብዙ እህቶቼ ጋር እንዲደርስልኝ አድርጉ። ኢንሻአላህ ደግሞ በቅርብ ጥያቄያችሁን ይዤላችሁ እመጣለሁ ማለት ነው እላችኋለሁ። ውዶቼ ማሮቼ፣ አላህ ይጠብቃችሁ። ያላችሁበት አድም ዳርቻ ጠንክሩ፣ በርቱ። አላህ ይገዛችሁ። አላህ ከእናንተ ጋር ይሁን። ያሰባችሁትን አላህ ያሰካላችሁ። ሰላም አለይኩም ወራህመቱላህ።